የትንሣኤ በዓል በመተሳሰብ እንዲከበር የኦሮሚያ፣ የአማራ፣ የአዲስ አበባ ከተማ አስተዳደር፣ የሲዳማና የደቡብ ክልሎች ርዕሳነ መስተዳድሮች ለበዓሉ ባስተላለፉት የእንኳን አደረሳችሁ መልእክት ጠይቀዋል። የኦሮሚያ ክልላዊ መንግስት ርዕሰ መስተዳድር አቶ ሽመልስ አብዲሳ የትንሣኤ በዓልን በማስመልከት ባስተላለፉት መልእክት ትንሣኤ አሁን ላይ እንደ ሀገር የገጠሙንን ፈተናዎች ለማለፍ ምሳሌ ይሆነናል ብለዋል። አሁን ላይ የገጠሙንን ፈተናዎች አልፈን የምንሻገር እንድንሆን ተስፋን የምንሰንቅበት በዓል ነው ያሉት ርዕሰ መስተዳድሩ ይህም በዓል ስናከብር ግን ከኮሮና ቫይረስ ራሳችንን በመጠበቅ ሊሆን ይገባል ብለዋል። በዚህ በዓል ላይ እንደተለመደው ሁሉ እርስ በርስ በመተሳሰብና በመረዳዳት ማክበር ይገባል ሲሉም ርዕሰ መስተዳድሩ አስታውቋል። ትንሣኤ ለሰው ልጆች ሁሉ ከመከራ የመነሳት የተስፋ ምልክት ተደርጎ የሚወሰድ በመሆኑ እኛም አሁን የገጠሙንን የውስጥና የውጭ ችግሮች ተቋቁመን ፈተናዎችን በጽናት ለመሻገር መነሳት ይኖርብናል ሲሉ የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር ተናግረዋል። ርዕሰ መስተዳድሩ በእንኳን አደረሳችሁ መልእክታቸው የዘንድሮ የትንሣኤ በዓል ሲከበር በየአካባቢው በተከሰቱ ማንነት ተኮር ጥቃቶች የተፈናቀሉ ወገኖችን በመደገፍ እንዲሆንም ጥሪ አቅርበዋል። የትንሣኤ በዓልን ስናከብር በመተጋገዝ፣ በመረዳዳትና በአብሮነት መንፈስ መሆን አለበት ሲሉ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ አሳሰቡ። ምክትል ከንቲባዋ አያይዘውም በዓሉን እኛ ስንበላ በልተው የማያድሩ፣ እኛ ስንለብስ መልበስ ያልቻሉ ወገኖችን አለሁላችሁ በማለት መሆን እንዳለበትም አስታውሰዋል። የእምነቱ አስተምህሮ የሚጠይቀውን መልካም ተግባር በመፈጸም በፍቅርና በመተሳሰብ ለተቸገሩ ከጎናቸው ልንሆንና ልናግዛቸው ይገባልም ብለዋል ምክትል ከንቲባዋ። የደቡብ ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው ባስተላለፉት የእንኳን አደረሳችሁ መልእክት ምዕመናን ከኢየሱስ ክርስቶስ ትህትናና ፍቅርን መማር ይገባቸዋል ብለዋል። ምክትል ርዕሰ መስተዳድሩ ኢየሱስ ክርስቶስ ለሰው ልጆች ሲል ብዙ መከራ ተቀብሎ ይቅርታና ፍቅርን ያስተማረበት በዓል በመሆኑ ምዕመናን በዚህ ተምሳሌት መተሳሰብና በጎ ተግባርን ማጠናከር ይገባቸዋል ብለዋል። በተመሳሳይ የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ የትንሣኤ በዓልን በማስመልከት የእንኳን አደረሳችሁ መልእክት አስተላልፏል። ርዕሰ መስተዳድሩ በመልእክታቸው በሀገራችን እያየን ያለነው ጥላቻና መገፋፋት የክርስቲያኖች መለያ አይደለም ያሉ ሲሆን ይህን ታሳቢ በማድረግ በትንሣኤ በዓል ፍቅርና አንድነትን በመስበክ ማክበር ይገባናል ብሏል። በዓሉን በማክበር ሂደት ውስጥ ራሳችንን ለኮሮና ቫይረስ ተጋላጭ በማያደርግ ሁኔታ ማክበር ይገባናልም ብለዋል ርዕሰ መስተዳድር አቶ ደስታ ሌዳሞ።